እንደምን አመሻችሁ ክቡራን አድማጮቻችን፣ ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። በአማራ ክልል በቀጠለው ግጭት በሰሜን ወሎ ውስጥ ሲቪሎች መገደላቸው ተገለጸ። ኢትዮጵያና የተባበሩት አረብ ኤሚሬትስ በብሔራዊ ገንዘባቸው የንግድ ልውውጥ ለማድረግ ተስማሙ። ኤፌኮ በተለያዩ የአገሪቱ አካባቢዎች የቀጠሉ ግጭቶች እንዲቆሙ ጠየቀ። ፖል ካጋሜ በከፍተኛ ድምፅ ማሸነፋቸው ያልተጠናቀቀው ቆጠራ አሳየ። ሩሲያ 22 የዩክሬን ሰው አልባ አውሮፕላኖችን ጥያለሁ አለች። ዜና በዝርዝር። በአማራ ክልል በቀጠለው ግጭት ሰሜን ወሎ ውስጥ ሲቪሎች መገደላቸው ተገለጸ። በሰሜን ወሎ ዞን ጉባ ላፍቶ ወረዳ ወድመን በተባለ ስፍራ በመከላከያ ኃይልና በፋኖ ታጣቂዎች መካከል ባለፈው ሳምንት አርብ መካሄዱ በተገለጸው የተኩስ ልውውጥ ስድስት ያልታጠቁ ሰዎች መገደላቸውን የሟች ቤተሰብና የአካባቢው ነዋሪ ለአሜሪካ ድምፅ ተናግረዋል። ከሟቾቹ ውስጥ አምስቱ የቅርብ ዝምድና እንዳላቸው አስተያየት ሰጪዎች ጠቅሰው ከእነርሱም ሶስቱ አባትና ልጆች መሆናቸውን አመልክተዋል። የጉባ ላፍቶ ወረዳ አስተዳደር የደረሰውን ጉዳት አምኖ መጠኑን ግን በዝርዝር ከመግለጽ ተቆጥቧል። የወረዳው አስተዳዳሪ ሻለቃ ያሬድ አባተ ከመንግስት በተቃራኒ የቆሙ ሲሉ የጠሯቸው አካላት በህዝቡ መሃል ሳሉ የተኩስ ልውውጥ ስለሚደረግ ባልታጠቁ ሰዎች ላይ ጉዳት መድረሱን አስረድተዋል። ኢትዮጵያና የተባበሩት አረብ ኤሚሬትስ በብሔራዊ ገንዘባቸው የንግድ ልውውጥ ለማድረግ ተስማሙ። ኢትዮጵያና የተባበሩት አረብ ኤሚሬትስ በዋና ዋና የመጠባበቂያ ገንዘቦች ላይ ጥገኛ ከመሆን በመውጣት ብሔራዊ ገንዘባቸውን ተጠቅመው የንግድ ስራ ለመስራት ትልቅ እርምጃ ወስደዋል። የኢትዮጵያ ብሔራዊ ባንክ ከተባበሩት አረብ ኤሚሬትስ ማዕከላዊ ባንክ ጋር የምንዛሪ ልውውጥ ስምምነት መፈራረሙን አስታውቀዋል። በሲቢዩ ገዢ ካሊድ መሐመድ ባላም እና በብሔራዊ ባንክ ገዢ ማሞ ምህረቱ የተፈረሙት ስምምነቱ የኢትዮጵያ ብርና የተባበሩት አረብ ኤሚሬትስ ድርሃምን ድንበር ተሻጋሪ ግብይት ለማስተዋወቅ እና የክፍያና የመልእክት መላላኪያ ስርዓቶችን ለማስተሳሰር ያለመ ነው። የመገበያያ ገንዘብ ልውውጥ ስምምነት እስከ AED 3 ቢሊዮን እና 46 ቢሊዮን ዶላር ልውውጥ ይፈቅዳል። ይህም በአሜሪካ ምንዛሪ ወደ 817 ሚሊዮን ዶላር ይደርሳል። ይህ ስምምነት በሁለቱ ሀገራት መካከል የገንዘብና የንግድ ትብብርን ለማሳደግ የነደፈ ሲሆን፣ በሀገር ውስጥ ምንዛሪዎች ላይ የገንዘብ ልውውጥን በማቅረብ የበለጠ ቀልጣፋ ድንበር ተሻጋሪ ግብይቶችን በማመቻቸት ነው። በተጨማሪም በኢትዮጵያና በተባበሩት አረብ ኤሚሬቶች መካከል ያለውን የንግድና ኢንቨስትመንት እንቅስቃሴ ያጠናክራል ተብሎ የሚጠበቀው የሀገር ውስጥ ምንዛሪ በሰፈራና የክፍያ ስርዓትን ለማስተሳሰር የሚያስችሉ ሁለት የመግባቢያ ሰነዶች ተፈራርመዋል። ገዢው ማሞ ምህረቱ የኢትዮጵያ መገበያያ ገንዘብ ክምችትን ለማብዛትና ከተባበሩት አረብ ኤሚሬቶች ጋር እያደገ ያለውን የንግድና ኢንቨስትመንት ለመደገፍ የሚያስችል የገንዘብ ልውውጥ ወሳኝ የገንዘብ ምንጭ መሆኑን አመልክተዋል። ይህ እርምጃ ኢትዮጵያ ከፍተኛ የሃርድ የገንዘቦች እጥረት ባጋጠማትና በገቢ ንግዷ ላይ ተጽዕኖ እያሳደረች ባለበት ወቅት ነው። የተባበሩት አረብ ኤሚሬትስ ለኢትዮጵያ ከፍተኛ የሆነ የገንዘብ ድጋፍ ስታደርግ የነበረች። ኤፌኮ በተለያዩ የአገሪቱ አካባቢዎች የቀጠሉ ግጭቶች እንዲቆሙ ጠየቀ። ተቃዋሚው የኦሮሞ ፌዴራሊስት ኮንግረስ በአማራና በኦሮሚያ ክልሎች በቀጠሉ ግጭቶች ውስጥ የሚሳተፉ አካላት የግጭት ምክንያቶችን በሰላማዊ መንገድ ለመፍታት ውይይት እንዲጀምሩ አሳስቧል። ፓርቲው አዲስ አበባ በሚገኘው ዋና መስሪያ ቤቱ ትናንት እሁድ በሰጠው መግለጫ ለግጭቱ እልባት ለማስገኘት መንግስት የመሪነቱ ሚና መውሰድ እንዳለበት ሊቀመንበሩ ፕሮፌሰር መረራ ጉዲና ተናግረዋል። የኦሮሚያ ብሔራዊ ክልላዊ መንግስት ቃል አቀባይ አቶ ኃይሉ አዱኛ በበኩላቸው መንግስት እንደ ሀገር ሰላም ለማስፈን እየሰራ ነው ብለዋል። ፖል ካጋሜ በከፍተኛ ድምፅ ማሸነፋቸውን ያልተጠናቀቀው ቆጠራ አሳየ። በርካታ የድምፅ ጣቢያዎች ላይ ቆጠራውን በተጠናቀቀው የሩዋንዳ ምርጫ አገሪቱን ለ24 ዓመታት የመሩት ፖል ካጋሜ በከፍተኛ ድምፅ ማሸነፋቸውን አሳዩ። 79% ቆጠራ በተጠናቀቀው ብሔራዊ ምርጫ ፖል ካጋሜ 99.1% ድምፅ ማግኘታቸውን የሀገሪቱ የምርጫ ኮሚሽን ገልጿል። ሰኞ ሐምሌ 8 2016 በተካሄደው የሀገሪቱ ምርጫ የ66 ዓመቱ ፖል ካጋሜ ሁነኛ ተቃዋሚ አላጋጠማቸውም ተብሏል። ምርጫው የተካሄደው ተፎካካሪዎቻቸው በታገዱበት ሲሆን በአሁኑ ወቅት በእጩ የተወዳደሩ ሁለቱ ተቀናቃኞቻቸው እስካሁን ባለው ቆጠራ ከ1% ያነሰ ድምፅ ነው ያገኙት። ፕሬዚደንት ካጋሜ በፓርቲያቸው የሩዋንዳ አርበኞች ግንባር ዋና መስሪያ ቤት ባደረጉት ንግግር ሩዋንዳውያን በእሳቸው ላይ ስለጣሉት እምነት ምስጋናቸውን ገልጸዋል። ሩሲያ 22 የዩክሬን ሰው አልባ አውሮፕላኖችን ጥያለሁ አለች።
የሩሲያ የመከላከያ ሚኒስቴር የአየር ጥቃት መከላከያ ኃይሎችን የዩክሬን 22 ሰው አልባ አውሮፕላኖችን ጥለዋል ሲል ተናገረ። 15ቱን ብራያንስክ ግዛት፣ ስድስቱን ደግሞ በሩሲያ ቁጥጥር ስር ባለችው ክራይሚያ እንዲሁም አንዱን ድሮን ሊፐትስክ ውስጥ መጣሉን ነው ሚኒስትሩ ያስታወቀው። ኩርስክ በተባለው የዩክሬን አዋሳኝ ግዛትም ሶስት ድሮኖች ተመትተው ወድቀዋል ሲሉ የክፍለ ግዛቱ አገረ ገዢዎች ተናግረዋል። የዩክሬን የጦር ኃይል በበኩሉ ሩሲያ በበርካታ አካባቢዎች የአየር ጥቃት ታደርሳለች ሲል ዛሬ ማስጠንቀቁንም ተመልክቷል። የዴንፕሮስቢስክ አገረ ገዢ በሰጡት ቃል ሩሲያ በድሮንና በመድፍ ባደረሰችው ጥቃት በርካታ የመኖሪያ ቤቶች እንደወደሙም ገልጸዋል። በሰው ላይም የደረሰ ጉዳት ግን እንደሌለ አሳውቀዋል። ለዕለቱ የነበረን ዜና ይኸው ነበር። በደህና አደሩ።